ግን ቆይ ኤደን፣ ቅድም እኔ እንደዛ ስደውልልሽ አልመጣም ብለሽ ዳዊት በአንድ ሲደውልልሽ ሮጠሽ የመጣሽው ለምንድን ነው?
ኧረ እኔ እሱ ስለደወለልኝ አይደለም የመጣሁት።
ታዲያ ለምንድን ነው?
ጉዳይን ጨርሼ ነው። ጉዳይን ጨርሼ።
ኤዱ፣ እኔ እኮ በደንብ ጠንቅቄ ነው የማውቅሽ። ያውም ብሩክ ጠርቶሽ ሄደሽ እንደዚህ በቶሎ ልትመጪ ደግሞ እንደዛ ፍልቅልቅ ብለሽ ሄደሽ።
ወይ ዳግም በቃ አታስጨንቀኝ።
ሄዶዬ።
ወይ።
አሁንም ትወጂኛለሽ አይደል?
በጣም በጣም ነው የምወድህ።
እንድንመለስ እፈልጋለሁ።
ብሩኬ የምርህን ነው?
አዎ፣ በፊትም እኮ ወንድምሽና አባትሽ ናቸው እንጂ በመካከላችን ገብተው የረበሹ። መቼም ላንቺ ያለኝ ፍቅር ሊጠፋሽ አይችልም።
እሺ ምን ላድርግ ብሩኬ? እኔ እኮ በህይወቴ አንድና አንድ ነገር ምንም ማድረግም አብሬ መሆኑ የሚያስደስተኝ ከአንተ ጋርና ከአንተ ጋር ብቻ ነው። አንተም ማፍቀር ብቻ ነው የሚያስደስተኝ።
አውቃለሁ ሄዱዬ፣ ይገባኛል። እኔም እኮ ወድጄ አይደለም የዛኔ break up እናድርግ ያልኩሽ። አባትሽ ቤት መጥተው በሽጉጥ ሲያስፈራሩኝ ጊዜ ነው። አሁን ግን አይደለም በሽጉጥ በመድፍ ራሱ ቢያስፈራሩኝና ቢተኩሱብኝ ለአንቺ ስል ለመሞት ሁልጊዜም ዝግጁ ነኝ።
ብሩኬ መቼም ላጣ አልፈልግም። አባቢም ሲመለስ ድጋሚ በህይወታችን እንዳይገባና እኔም ደግሞ አንተ መቼም እንደማላጣ ቃል እገባልሃለሁ።
የኔ ፍቅር በቃ ተመለሽ።
ወይኔ ብሩኬ በደስታ ልገለኝ እኮ ነው። ናፍቀውኝ የነበሩ የድሮ የፍቅር ቃላቶችን አዘነብክብኝ እኮ።
ገና ምን አይተሽ ከዚህ በላይ ደስተኛ እንድትሆኝልኝ ነው የምፈልገው።
እኔ እኮ ከአንተ ጋር ስሆን ሁሌም ደስተኛ ነኝ።
እኔም ይሄንን ነው የምፈልገው።
ምን አለበት በቃ ባንለያይ፣ አብረን ብንሄድ፣ አብረን ብንሆን።
እኔም እኮ ስራ ሆኖብኝ ነው ሄዱዬ።
ገና ሳትለየኝ ከአሁኑ እየናፈከኝ ነው።
እኔም እኮ ትናፍቂኛለሽ። አይዞሽ ግን ነገ መጥቼ ወስድሽና ቆንጆ የፍቅር ጊዜ እናሳልፋለን። እሺ?
ወይኔ ጉዴ፣ ነገ እንዴት ይደርስልኛል?
አፈቅርሻለሁ ሄዱዬ።
እኔም በጣም አፈቅራለሁ።
አሁን ያለሽኝ ብቸኛዋ ተስፋ አንቺ ነሽ። አባትሽ ከመምጣታቸው በፊት ሁሉንም ነገር አጠናቅቄ መጠበቅ አለብኝ። ይሄ እኔ አሻንጉሊት፣ አንቺም ያቺ ምስኪን ፍኖትም ለእኔ ጠቃሚ መሳሪያዎች ናቸው። በቅርቡ ሁሉም ነገር እልባቱን ያገኛል።
ግራ ግብት ብሎሽ ያውቃል ፍኖት?
ምን ሆነሽ ነው?
አሁንማ ምንም አልሆንኩም፣ ግን ወደፊት ለሚፈጠረው ነገር በጣም እየፈራሁ ነው።
እንደውም አንቺ እድለኛ ነሽ።
ማለት?
ቢያንስ ቢያንስ ወደፊት ምን እንደምትሆኚ ታውቂያለሽ። እንደኔ ምኑንም የማያውቅ የባዘነ ሰው ከመሆን ይሻላል ብዬ ነው።
ተመስገን ልትይ ነው የምነግርሽ። እኔ ግን ካለሁበት ነገር መውጣም አይመስለኝም።
ማለት ምን አይነት ነገር ውስጥ ነው ያለሽው?
ተይው፣ ለነገሩ አይጠቅምሽም። ፍኖት፣ አንድ ውለታ ልጠይቅሽ።
ምንድን ነው እሱ? ሄደ
ለነገሩ ተይው ተይው፣ በቃ ይቅርብኝ። ተይው።
ምንድን ነው ኤደን ንገሪኝ።
አይ ተይው፣ በቃ ስራ ላስፈታሽ።
ፍኖትን ግን የጠቀማችኋት መስሏችሁ እየጎዳችኋት እንደሆነ አልገባችሁ ማለት?
አንተም እኮ ከእሷ የሆነ ነገር ፈልገህ ነው እንጂ ምንም ነገር ልጠቅማት እንዳልሆነ መቼስ ሁላችንም የምናውቀው ነገር ነው።
አንተና ዳግም ግን ከእሷ ምንም ነገር አትፈልጉም አይደል?
ቢያንስ ቢያንስ ዳግም የራሱ ለማድረግና ፍቅረኛውን ለማድረግ ነው የሚሞክረው። እንዳንተ ሌላ ነገር ፈልጓት እንዳልሆነ መቼስ ጠንቅቀህ ታውቀዋለህ አይደል?
ያው ነው እኮ፣ እሱም ቢሆን ራስ ወዳድነት ነው። ቢገባህ የሚቀድመው የሚወዳትን ልጅ ፍላጎት ማሟላት ነበር። ግን የሁለታችሁ ነገር ግም ለግም ሆነ እንጂ።
በቃ በቃ በቃ፣ ከዚህ በላይ መስመር ባታልፍ ጥሩ ነው።
መስመሩን የማያለፍከው አንተ ነህ እኮ። ደሞስ ምን ልታመጣ ነው?
ምን ላመጣ እንደምችልማ በትንሹ አይተኸዋል።
ስማ ብሩክ ነኝ እኮ፣ ምንም ነገር ብታደርግ ልታስቆመኝ እንደማትችል ሂድና ኤዱዬን ጠይቃት።
ምን ምንድን ነው የምጠይቃት?
ስማ በዚህ ሰዓት በዚች ምድር ላይ እንደ ኤደን አይነት ደስተኛ ሰው የትም አታገኝም። እሺ ለማንኛውም ብሩክ ማለት አንደኛውን በር የዘጋህበት ሲመስልህ በመስኮት መውጣት የሚችል ብልህ ሰው ነው። እሺ ደግሞ ለዛ ነፈስ ጓደኛ ንገረው፣ ልጅ ቢሮጥ አባቱን አይቀድምም ብለዋል በለው። እሺ።
እንኳን ለአዲሱ ዓመት በሰላም አደረሳችሁ እያልን ሁሌም በአዲስ ነገር የሚታወቀው DMC ሪል ስቴት ለአዲስ ዓመት አዲስ VIP block ይዞላችሁ መጥቷል። ይህ ብሎክ ከሌሎቹ ለየት የሚያደርገው ለአንድ ቤት አንድ ሊፍት፣ በአራቱም አቅጣጫ እይታ ያለው በቪላ ቤት type design የተደረጉ ሲሆኑ penthouse ኦችን ጨምሮ እንዲሁም በዋና መኝታ ክፍልና በሳሎን በኩል ሰፊ በረንዳንም ያካትታሉ። ምን ይሄ ብቻ፣ የሰራተኛ ክፍል ከነ መታጠቢያ ክፍሉ በተጨማሪም powder room ን ያካተቱ ናቸው። እነዚህ ቤቶች ከተማችን ላይ አሉ ከሚባሉ አፓርትመንት ቤቶች የመጀመሪያዎቹና ቅንጡ ቤቶች ናቸው። ታዲያ እኛም አዲሱን ዓመት ምክንያት በማድረግ እነዚህን ቤቶች ለሽያጭ ያወጣን ሲሆን በ10% ቅድመ ክፍያ ከፍለው የቀረውን 30% በ3 ዓመት ከፍለው ቤቶን ይረከባሉ። ቀሪውን 60% እስከ 25 ዓመት በሚደርስ የባንክ ብድር አመቻችተን እየጠበቅኖት እንገኛለን። ከታች በተጠቀሰው ቁጥር ደውለው ለሚመጡ 20 ደንበኞች 30% የነበረውን ቅናሽ ወደ 35% ከፍ ማድረጋችንን ስንገልጽ በታላቅ ደስታ ነው። እነዚህ ቤቶች ውስን ስለሆኑ ፈጥነው ይደውሉ። ለአዲሱ ዓመት የእነዚህ ቅንጡ ቤቶች ባለቤት ይሁኑ። መልካም አዲስ ዓመት።
ዳዊት ምንድን ነው?
ከብሩክ ጋር ምንድን ነው እያደረግሽ ያለሽው? ንገሪኝ።
ኧረ እኔ ምንም አላደረግኩም። ቆይ ምን ተፈጥሮ ነው?
ምን ተፈጥሮ ነው? ጭራሽ ምን ተፈጥሮ ነው ብለሽ ትጠይቂኛለሽ? የተፈጠረው ነው አንቺ እንድትነግሪኝ ነው የምፈልገው። ከብሩክ ጋር ምንድን ነው የተፈጠረው? ምን ብለሽው ነው?
ምንም አላደረግኩም። ምንም የነገርኩትም ነገር የለም። ምናልባት የተሳሳተ ነገር ሰምታ ይሆናል።
ትሰሚኛለሽ? አሁን አንቺ ጋር ከመምጣቴ በፊት እዚህ ምድር ላይ እንደ አንቺ ደስተኛ የሌለ ሰው ብሎ ሲነግረኝ ነበር። ስለዚህ አንቺ የሆነ ነገር ነግረሽዋል፣ or ደግሞ የሆነ ነገር ለአንቺ ነግሮሻል ማለት ነው።
ኧረ ዳዊት
ንገሪኝ፣ አለበዚያ ቪዲዮ።
እሺ በቃ በድጋሚ አብረን እንሁን አለኝ። ከዛ እኔ ደግሞ እሺ አልኩት።
ምን?
በቃ ይኸው ነው። ፍኖት እባክሽ አንድ ውለታ ዋይልኝ። እሺ በይኝ እባክሽ።
ተነሽ፣ ሄደን ምን እያደረግሽ ነው?
እባክሽ ፍኖት እሺ በይኝ። ይኸውልሽ ህይወቴ የሚስተካከለው የሚበላሸውም በአንቺ ምክንያት ነው። በአንቺ ነው ሁሉ ነገር እና እባክሽ እሺ በይኝ።
ምንድን ነው እሱ? ማለቴ ምን እንደሆነ ሳትነግሪኝ ምን ነው እሺ የምልሽ?
እሺ እነግርሻለሁ፣ ግን መጀመሪያ ቃል ግቢልኝ። እሺ እንደምትይኝ ቃል ግቢልኝ።
የምችለው ነገር ከሆነ እምቢ የምልበት ምንም አይነት ምክንያት የለኝም።
ትችያለሽ። አንቺ ብቻ እሺ በይኝ እንጂ ትችያለሽ።
ብሩክን ምን ያህል እንደምወደውና እንደማፈቅረው፣ ለእሱ ብዬ ከስንቱ ጋር እንደተባለው፣ ብዙ መስዋዕትነት እንደከፈልኩለት ታውቂያለሽ። ከእሱ ጋር በተለያየሁባቸው ጊዜያቶች ምን ያህል ውስጤ እንደተጎዳ እኔ ነኝ የማውቀው። አሁን ግን ከብሩኬ ጋር ድጋሚ መሆን እድል አለኝ።
እንዴ? እና ይሄ በጣም ጥሩ ነው።
ግን ምን ዋጋ አለው?
ምን ዋጋ አለው ማለት?
ምክንያቱም አንድ ቀን ባልጠበቅኩት ሁኔታ በሰራው ስህተት ታስሬ አይደለም ከብሩክ ጋር ለመሆን ስለ ብሩክ እንኳን ማሰብ የምችለው በዳግምና በዛ ከይሲ ጓደኛው ዳዊት ነው። በእነሱ ፍቃድ ብቻ ነው።
እኮ ለምን?
ምክንያቱም ፍኖት እባክሽ ምንድን ነው ብለሽ አትጠይቂኝ። ምክንያቱም አትጠይቂኝ እባክሽ፣ ልነግርሽ አልችልም። ግን በቃ እኔና ብሩክ አንድ ላይ እንድንሆን ዳግም ተረጋግቶ ወደ ስራው መመለስ አለበት። እንዲረጋጋና ወደ ስራው እንዲመለስ አንቺና ዳግም ደግሞ አንድ ላይ መሆን አለባችሁ።
ኤደን ምን እያልሽ ነው? ይህንን እሺ እንድልሽ ነበር ቅድም ተንበርክከሽ ስለምኝ ነበረ።
አዎ ፍኖት፣ ምንም አማራጭ የለኝም። እባክሽ ህይወቴን ታደጊው እባክሽ።
ይሄ በፍጹም የሚሆን ነገር አይደለም። አንቺ የምትወጂውን ሰው እንድታገኝ እኔ የማልፈልገውን ነገር ማድረግ አለብኝ? ይሄ በጣም በጣም ራስ ወዳድነት ነው። እሺ
እኔ ኤደን ራስ ወዳድ ሆኜ አይደለም፣ ግን ያለሁበት ሁኔታ በጣም ከባድ ስለሆነ ነው።
የፈለገ ከባድ ነገር ውስጥ ብትሆኝስ? ይሄ በፍጹም ሊሆን የማይችል ነገር ስለሆነ ተስፋሽን ቁረጪ። ለካ ለዚህ ነበር ያን ሁላ ነገር ስትይኝ የነበረው።
ፍኖት እባክሽ እባክሽ በቃ ተረጅኝ፣ እሺ በይኝ እባክሽን፣ እየለመንኩሽ ነው።
ኤደን በጣም አዝናለሁ። ይቅርታውን ስላለብኝ።
ትሰሚኛለሽ? የመጨረሻ ማስጠንቀቂያ ነው የምሰጥሽ። ያልኩሽን ነገር ሳታደርጊ ብሩክን ማግኘት አይደለም ማሰባችን
ቆይ ዳዊት፣ ይሄ ምን አገናኘው?
ያገናኘዋል እንጂ ዋነኛው ምክንያትማ ፍኖትና ዳግም አንድ ላይ እንዳይሆኑ እያደረገ ያለው ብሩክ ስለሆነ፣ ሲቀጥል ደግሞ አንቺን ሊያወጣጣሽ ስለሚችል ማለት ነው።
እመነኝ፣ መቼም አልነግረውም።
ይኸውልሽ ይሄ አሁን ትነግሪዋለሽ አትነግሪውም የሚባል ንትርክ ውስጥ መግባት አልፈልግም። እኔ አሁን አንድና አንድ የምፈልገው በየትኛው መንገድ ሁለቱ አብረው እንዲሆኑና ፍኖት እንድታሳምኛት ብቻ ነው። በቶሎ ማታደርጊ ከሆነ በእናቴ አጥንት እምልልሻለሁ፣ ቪዲዮውን ቀድሞ ብሩክ ያየዋል። ከዛም አባትሽ ባሉበት ይደርሳችኋል። አልደግመውም።
አምላኬ፣ ምን አይነት ችግር ውስጥ ነው የገባሁት?
Hello የኔ ፍቅር፣ ልክ ሳስብሽ እኮ ነው የደወልሽው።
ብሩኬ፣ የምር ታፈቅረኛለህ ግን?
በጣም እጅግ በጣም ነው የማፈቅርሽ እንጂ የኔ ንግስት።
የእውነት የምታፈቅረኝ ከሆነ ከገባሁበት ጉድ አውጣኝ። በቃ ብሩኬ እባክህ እየለመንኩ ነው፣ እሺ በለኝ። በጣም እጅግ በጣም ትልቅ ጭንቀት ውስጥ ነኝ ያለሁት።
ምን? ስለምን ጉድ ነው? የምን ጭንቀት ነው የምታወሪው? ሄደን
እሺ እሺ፣ በቃ ነገ ስትመጣ እነግርሃለሁ።
እሺ ቻው።
እሺ።
የሆነ ነገርማ እየሸተተኝ ነው። ያ ዳዊት ተብዬው የሆነ ነገር ሳያደርግ አይቀርም። እስቲ ለማንኛውም ይንጋ።
ፍኖት፣ አንድ ነገር ላማክርሽ ፈልጌ ነበር።
ምን ልታማክርኝ ነው?
የማረገው ነገር ግራ ስለገባኝ ነው። ማማክረውም ማናግረውም ሰው የለኝም ታውቂያለሽ። ለዛ ነው ፍኖት።
ምንድን ነው ኤደን? ምን ሆንሽ ነው?
የሆንኩትን እነግርሻለሁ፣ ግን እንደማምንሽ እርግጠኛ መሆን እፈልጋለሁ።
አይዞሽ፣ ማንም ሚስጥርሽን እንደማይሰማው ቃል እገባልሻለሁ።
እውነት?
እውነት።
ይህንን የምነግርሽ ከብሩክ ጋር ድጋሚ የምሆንበትን እድል እንዳላጣና የማይሆን ችግር ፈጥሬ ብሩኬን ማጣት ስለማልፈልግ ነው።
እኮ ንገሪኛ፣ ምንድን ነው እሱ?
ትዝ ይልሻል ውጭ አድሬ የመጣው ቀን?
አዎ። በስመ አብ ወልድ። እንዴ እንደዚህ አይነት ተንኮልና ጭካኔ አለ እንዴ?
ሁለቱ አብረው እንዲሆኑ ከማድረግ ውጪ የተለየ እቅድ አለኝ ብዬ ብነግርሽስ?
ለካ በዚህ መንገድ ነበር ሁለታችሁን ለማለየት ያሰበው።
ነግሮሻል እንዴ?
አይ ሲያወራ ሰምቼው ነው።
ፍኖት፣ እሺ ምንድን ነው የምትመክሪኝ? ምን ላድርግ? በጣም ጨነቀኝ እኮ። ይሄን ነገር ለአንቺ መናገሬን እንኳን ቢሰማ ቪዲዮን ይለቀዋል። ለብሩክ ደግሞ እንዴት?
ኤደን፣ በዚህ ጉዳይ ምንም ነገር ነው ልመክርሽ የማልችለው። በጣም ከባድ ነገር እኮ ነው የነገርሽኝ።
እንዴ በቃ ይሄንን ብቻ ነው የምትይኝ?
እስቲ ቆይ ተረጋግተን እናስብበት። አንቺም ተኚ፣ ይንጋና ቁጭ ብለን እናወራበታለን። ቆይ ይሄው ላይ የተፈጠረውን ነገር ዳግም ያውቃል
እንዴ? ምን ሆነሻል ፍኖት? ዳግም አወቀ ማለት እኮ ነገሩ በሙሉ አበቃለት ማለት ነው።
እሺ፣ እኔ ግን የምመክርሽ ነገር ለብሩኬ ነገር እንዳትነግሪው ነው።
ቆይ ለምን እንደዚህ ያልሽ?
ብሩክ ነገሩን አንቺን ለመርዳት ሳይሆን ምናልባትም ዳዊትና ዳግምን ለመበቀል በሌላ መንገድ ሊጠቀምበት ይችላል።
ለምሳሌ ምን ሊያደርግ ይችላል?
አላውቅም፣ ግን ደግሞ አንቺ አምነዋለሁ ለእሱ በመናገሬ ለውጥ ሊመጣ ይችላል ብለሽ ካሰብሽ ንገሪው። እኔ ግን የምመክርሽ ይሄንን ነው።
ቆይ እሺ፣ ከዳዊት ወጥመድ እንዴት ነው ማምለጥ የምችለው? አንቺም በዚህ በኩል እምቢ ያልሽኝ፣ እሺ ምንድን ነው የሚውጠኝ? ምንድን ነው የሚሻለኝ?
ምኑን?
ደግሞ እኮ ይኸውልሽ ትንሽ ጊዜ ነው የሰጠኝ። አንቺና ዳግም አንድ ላይ ካልሆናችሁ ቪዲዮ እንደሚለቅብኝ ነግሮኛል። ከብሩክ ጋርም ድጋሚ መሆን እንደማልችል ነግሮኛል። ቆይ እዚህ ሁሉ ችግር ውስጥ እያለው እሺ እንዴት ነው ማሰብ የምችለው? ፍኖት እባክሽ እሺ በይኝ፣ በቃ ተረጂኝ።
እንዴ ኤደን፣ በጣም ከባድ ነገር እኮ ነው እየጠየቅሽኝ ያለሽው።
ፍኖት፣ አንቺ ይህንን ውለታ አይልኝ እንጂ እኔ አድርግ የምትይኝን በሙሉ አደርጋለሁ። እመኚኝ፣ አድርግ ያልሽኝን በሙሉ አደርጋለሁ። ቃል እገባልሻለሁ ፍኖት እባክሽ። ይህ ፍኖት።
እሺ ላስብበት።
እሺ እሺ፣ አስቢበት።
እንኳን ለአዲሱ ዓመት በሰላም አደረሳችሁ እያልን ሁሌም በአዲስ ነገር የሚታወቀው DMC ሪል ስቴት ለአዲስ ዓመት አዲስ VIP ብሎክ ይዞላችሁ መጥቷል። ይህ ብሎክ ከሌሎቹ ለየት የሚያደርገው ለአንድ ቤት አንድ ሊፍት፣ በአራቱም አቅጣጫ እይታ ያለው፣ በቪላ ቤት type design የተደረጉ ሲሆኑ penthouse ኦችን ጨምሮ እንዲሁም በዋና መኝታ ክፍልና በሳሎን በኩል ሰፊ በረንዳንም ያካትታሉ። ምን ይሄ ብቻ፣ የሰራተኛ ክፍል ከነ መታጠቢያ ክፍሉ በተጨማሪም powder room ን ያካተቱ ናቸው። እነዚህ ቤቶች ከተማችን ላይ አሉ ከሚባሉ አፓርትመንት ቤቶች የመጀመሪያዎቹና ቅንጡ ቤቶች ናቸው። ታዲያ እኛም አዲሱን ዓመት ምክንያት በማድረግ እነዚህን ቤቶች ለሽያጭ ያወጣን ሲሆን በ10% ቅድመ ክፍያ ከፍለው የቀረውን 30% በ3 ዓመት ከፍለው ቤቶን ይረከባሉ። ቀሪውን 60% እስከ 25 ዓመት በሚደርስ የባንክ ብድር አመቻችተን እየጠበቅኖት እንገኛለን። ከታች በተጠቀሰው ቁጥር ደውለው ለሚመጡ 20 ደንበኞች 30% የነበረውን ቅናሽ ወደ 35% ከፍ ማድረጋችንን ስንገልጽ በታላቅ ደስታ ነው። እነዚህ ቤቶች ውስን ስለሆኑ ፈጥነው ይደውሉ። ለአዲሱ ዓመት የእነዚህ ቅንጡ ቤቶች ባለቤት ይሁኑ። መልካም አዲስ ዓመት።
ብሩኬ፣ በመጀመሪያ ይቅርታ እንድታደርግልኝ እፈልጋለሁ።
ለምን ይቅርታ የምጠይቂኝ?
ዳግምና ዳዊት ያደረጉትን ነገር እያወቅኩ ዝም ስላልኩ።
ማለት ምን እንዳደረጉ ታውቂ ነበር?
አዎ፣ ግን ላስቆማቸው አልችልም ነበር። ምክንያቱም ላስቆማቸው ማልችልበት ትልቅ ምክንያት ስላለኝ።
ኤደን፣ ምን አይነት አረመኔና ጨካኝ ሰው ነው የሆንሽው ግን? የልጅቷን ህልም እንደዚህ ሲቀብሩት ተባብረው እያየሽ ለምንድን ነው ዝም የምትይው?
እኔ ጨካኝና አረመኔ ሆኜ አይደለም፣ ግን በቃ ምክንያቱም መናገር በማልችለው ምክንያት ውስጥ ስላለሁ።
ምንድን ነው ምክንያትሽ? እስቲ ንገሪኝ።
ብሩኬ፣ ምንም ልነግርህ አልችልም፣ ግን ዳዊት የሚባለው ልጅ በጣም ጨካኝና አረመኔ ሰው እንደሆነ ልነግርህ እችላለሁ።
ኤደን፣ እንጣላለን፣ ንገሪኝ። ምን ብሎሽ ነው? ቆይ ምን አድርጎሽ ነው?
ብሩክ እባክህ አታስጨንቀኝ፣ በቃ አልነግርህም።
አስጨንቅሻለሁ። ምክንያቱም እሱ በእኔ መንገድ ገብቶ ምን ያህል እያስጨነቀኝ እንደሆነ ስለማውቅ ነው።
አውቃለሁ ብሩክ፣ የፈለገ ነገር ቢፈጠር ግን ልነግርህ አልችልም። አልነግርህም።
ተይው እሺ፣ እንደውም አትንገሪ። በራሴ መንገድ ደርስበታለሁ። የዛኔ ግን ለሚፈጠረው ነገር ሁሉ ኃላፊነቱን ትወስጃለሽ። እሺ?
ብሩክ፣ ምን አይነት ጭንቀትና ግራ መጋባት ስሜት ውስጥ እንዳለው ማውቀው እኔ ብቻ ነኝ። በቃ ዝም ብለህ እቀፈኝ። ፍኖት እባክሽ በቃ ዝም አትበይኝ። የሆነ ነገር እንድትይኝ ነው የምፈልገው።
ቆይ ምን ልበልሽ ኤደን? ለምንድን ነው ሁል ጊዜ ስለ ራስሽ ብቻ የምታስቢው? ለምን ለአንዴ እንኳን የኔ ችግር አይታይሽም?
ሳያሳስበኝ ቀርቶ እኮ አይደለም፣ ግን በቃ አመንሽም አላመንሽም አወቅሽም አላወቅሽም የነገሮች መነሻ መጀመሪያ መጨረሻም ሁሌም አንቺና አንቺ ብቻ ነሽ።
በቃ አሁንም ከኔ ራስ ላይ መውረድ አትችሉም አይደለ?
ታዲያ ለአንቺ ብሎ አይደል እንዴ ዳዊት?
አይደለም፣ ለእኔ ሲል አይደለም፣ ለጓደኛው ለዳግም ሲል ነው። እንዴ ቀን ይለፍ ብዬ ዝም ብልና አንገቴን ብደፋ እንደሞኝ ልቆጥሪኝ አትሞክሪ እንጂ።
ፍኖት በቃ እሺ ተረጋጊ። ታዩ በቃ ሁሉም ነገር ይቅር። ታዩ በቃ ተረጋጊ እባክሽ።
በቃ ዝም እንድል ከፈለግሽ ተይኛ። ቢያንስ ቢያንስ ልትረጂኝ እንኳን ባትሞክሪ ሰላሜን ስጪኝ። አንቺና ያ ተንኮለኛ ፍቅረኛሽ የተፈራረቃችሁ አታስጨንቁኝ። በቃ ተይኝ።
ወይኔ አምላኬ፣ ሚስጥሬ ለምንድን ነው የነገርኳት? ብቻ አምላኬ አፏን ብቻ ያዝልኝ። በቃ ማን ተናገሪ ብሎ ነው የተናገርኩት? ወይኔ ፍኖት።
እሺ አጅሬው መቼስ ከነ ኤደን ቤት እየመጣ መሆን አለበት።
አዎ፣ ምን ነው አንተ ቅር አለህ እንዴ ታዲያ?
አረ ለምን ቅር ይለኛል? እንዲሁ ነገሩ ልጠይቅህ ብዬ ነው።
ስማ ደግሞ ኤደንን ለቀቅ አርጋት እሺ።
ማለት ምን ማለት ነው ደግሞ?
ለቀቅ አርጋት ማለትማ በሆነ ነገር እያስፈራራሃት እንደሆነና እንደያዝካት ስለደረስኩበት ነው።
ምን?
እንደዛ ብላ ነው እሷ?
አይ አላለችኝም። እሱማ ግን ነገሩ ገብቶኛል። እረፍ።
ባላርፍ ምን ልታመጣ ነው? አይገርምህ? ምንም አታመጣምሽ። ትሰማኛለህ? የጠቀምካት መስሎ ነው እንጂ እየጎዳት ነው ያለው።
ስለምን መጥቀምና መጉዳት ነው እያወራህ ያለው?
እሱን በቅርቡ የምታየው ይሆናልሽ።
ደግሞ ምን ተፈጠረ?
በራስሽ ህይወት ላይ እየቀለድሽ መሆኑ ምንም እየገባሽ ያለ መሰለኝ።
ማለት?
ማለትማ ለብሩክ ምንድን ነው ያልሽው?
ኧረ እኔ ምንም አላልኩትም። ምንም ያልኩት ነገር የለም።
ኧረ እባክሽ ምንም አላልሽው። ለዛ ነዋ አሁን አግኝቶኝ ደንፍቶብኝና ዝቶብኝ ሄደው።
ምን? ማ? ብሩኬ በጭራሽ እንደዚህ ያደርግ
አድርጎታል። መቼስ ባትነግሪው ከኤደን ራቅና አታስፈራራት እያለ እኔ ላይ ሊዝትብኝ አይችልም ነበር።
ብሩክ ሊያስበላኝ ነው። ዳዊት፣ እኔ ምንም ያልኩት ነገር የለም። ምንም አልነገርኩትም እያልኩ እኮ ነው።
ለነገሩ ብትነግሪውስ የእኔ ጉድ ሳይሆን የአንቺ ጉድ ነው የሚወጣው። ይኸውልሽ በእሳት እየተጫወትሽ እንደሆነ እወቂውሽ።
ኧረ ዳዊት፣ እኔ ምንም ነገር አልተናገርኩም። በቃ መጥቶ እንደተጨናነቅኩኝ ስላየ ብቻ ነው።
ይኸውልሽ ሂጂና ማሞቂያ ሎሽን ፈልጊ። እሺ? እንደውም እኔ ወደ መኝታ ቤት። ምንድን ነው ያልሽው ንገሪኝ። ቅንጣት ያክል አወቀ ማለት እኔና ዳግም የለፋንበት እስከ ዛሬ ገደል ገባ ማለት ነው።
እኔ ምንም ነገር አልነገርኩትም።
ግን እወቂ፣ የሆነ ነገር እንደነገርሽው ባወቅኩ ሰዓት ጉድሽ በደቂቃ ውስጥ ለዓለም ይዳረሳል።
ቆይ ይሄን እያወቅኩ እንዴት ትነግረዋለሽ ብለህ አሰብክ ዳዊት?
ምክንያቱምማ ብሩክ ድክመትሽ እንደሆነ ስለማውቅ ከአሁን በኋላ ትሰሚኛለሽ፣ ከብሩክ ጋር ማውራትም መገናኘትም አትችይም።
ምን?
እንደውም ብሩክን ከዚህ ቤት ለማስቀረት ከአሁን በኋላ መድከም ያለብኝ አይመስለኝም። አንቺ ራስሽ እንዳይመጣ ማድረግ አለብሽ።
ይሄንን በጭራሽ ማድረግ አልችልም።
በጣም ጥሩ። ይሄን ማድረግ ካልቻልሽ ውርደትሽን መሸከም ትችያለሽ ማለት ነው። ምርጫው አንቺ። ሰላም ነው ፍኖት?
ሰላም።
ዳግምን አይተሽዋል እንዴ? ካየሽው ብዬ እኮ ነው የመጣሁት።
አላየሁትም።
ምን ነው?
ማለት ምን ነው ማለት ነው?
ከተወሰነ ጊዜ በኋላ በጥላቻ ዓይን እያየሽ ነው።
እኔ አንተን የምጠላበትም የምወድበትም ምክንያት የለኝም። ዳግምን ፈልገህ የመጣኸው ካጣኸው የለም ማለት ነው። ስለዚህ እኔ ልሂድ።
ፍኖት፣ ቅድም ላስቀየምኩሽ ነገር በጣም ይቅርታ አድርጊ።
ችግር የለውም። ቅድም ዳዊት አንቺን አናግሮሽ ነው እንዴ የወጣው?
ምን አናግሮኝ? አስፈራርቶኝ ነው እንጂ የወጣው።
ማለት?
ከብሩክ ጋር ከዚህ በኋላ ከተገናኘን ወደዚህም ቤት ከመጣ ቪዲዮ እንደሚለቀው ነግሮኛል።
ለምን?
አላቅም፣ ግን ቅድም መንገድ ላይ አግኝቶት ብሩክ ሳይዝትበት አይቀርም።
አንቺ የተፈጠረውን ለብሩክ ነግረሽዋል እንዴ?
እንዴ እንዴት ብዬ ነው የምናገረው? ይሄን ውርደት ምን ብዬ ነው የምናገረው?
እንግዲህ ያለሽ ነገር ከማድረግ ውጪ ሌላ ምንም አማራጭ ያለሽ አይመስለኝም።
መኖር አለበት፣ የሆነ አማራጭማ መኖር አለበት።
ልጁን ግን ሳየው ምንም ነገር ከማድረግ የሚመለስ አይመስልም።
እኔም እኮ ለዛ ነው እንደዚህ የተጨነቅኩት። አስበሽዋል? ቪዲዮ ለቀቀው ማለት በቃ ምን ሊፈጠር እንደሚችል።